ነገር ምንም አይነት ማረጋገጫ ነው አላገኘሁም።
ምን አገባሽ? ምን አገባሽ? ዝም ብለሽ አትኖርም አንቺ ከስንቱን እግር ከፍተሽ ሰጥተሻል። የአንቺ ይብሳል የእሱ ይብሳል። ዝም ብለሽ ልብስቲኩ ደግሞ ምን የመጠጣ እንትን ይመስላል። ልብስቲክ ራሱ መቀባት ማታቀ እቺ ዝፍጥ ሴትያ፣ ኧረ ወደዛ አድርጉልን። ምን ለምን ትመጫለሽ? ማን ይፈልግሻል? ተቀባይነት የለሽ። ዝም ብለሽ ከብት ከብት አሮጊት። እስቲ ልብስቲኩን አስተካክሉና አስተካክለሽ ከከንፈርሽ ጫፍ ቀቢ ወርዶ ጉንጭ ድረስ ምንድን ነው መኪያጅ ያላመደሽ እሱ ነው። ድራሽ ይጥላል። ወንድ ልጅ ነው ምን አገባሽ? አራት አምስትም ይኖረው ወደሽ ከመኖር ካለብሽ መኖር ካኖርሽ እንዴ ሂጂ። ከወደሹ ወደሹ፣ ከጠላሹ ጠላሽ፣ ከወደሹ ከነንፍቱ፣ ከጠላሹ ከነንፍቱ። ልጁም ይሁን አሳዳጊም ይሁን ምንም ይሁን በቃ በጊዜው እንትን ያለው ነው። በጊዜው ያሳለፈው life ነው። አለቀ። አንቺም ብዙ ነገር አሳልፈሽ አይደለም የዛን ሰዓት አብረሽ እንኳን ባለሽበት ሰዓት ብዙ life አሳልፈሻል። ውርደታ ዝም ብለሽ አንቺ ያልሆነን አትቀባጭ። ሴት ነሽ፣ ምን አገባሽ? ምን አማረጠሽ? ሴት የአራተኛ አምስተኛ ድረስ አልፈልግም የራሴ ህይወት ኖራላሽ፣ የራስሽ ህይወት ኑሪ። ዝም ብለሽ አትንጫጭ። ማን ጠራሽ? ሚዲያ ላይ ማን ያመጣሽ? ልብስቲክ መቀባት ማችል ሴትያ እድሜ ይሄ ዱባይ ሄዳ የብርድ ልብስ ገዝታ መጣች። በቃ ሴት ወይዘሮ አረጋት። ሴትነት ሴትነት አረጋት፣ ሴት አረጋት። እንዳንቺ አይነት ሴት ባይፈጠር በዚህ ምድር ላይ ደስ ይላል። እንዳንቺ አይነት ዝፍጥ ሴት ባይፈጠር ለጋጋፍ ከላይ እስከታች ድረስ አሁን ሴት ማትመስለው። አሁን በአንቺ ቤት ብዙ ነገር ችለሻል። ጎበዝ ነሽ፣ ብርቱ ነሽ፣ እንዲህ ነሽ። ብርቱ ማለት እኮ ጀግና ሴት ማለት ካሜራ ሳትደቅን ክፉን ደጉም የምትችል ሴት ልጅ ብል ናት። አንቺ ብልነት የለሽ። በቃ ይሄ ጀዋል ስልክ ተመቸሽ፣ ካሜራ ባይ ተመቸሽ፣ በቃ ከወንዶቹ እግርሽ ከፍተሽ ስትሰጪ ብቻ ነው ካሜራ ማትከፍቺ። ሁሌ ምለው ነው ለጋጋ።
ገባ ምንም አይነት ነገር እንዳምን የሚያደርግ ማስረጃ አላገኘሁኝም።
ግን ሩቴ
ከዚህ በፊት መረጃዎች ተቀይረው ነው ተባለ። አሁንስ ተቀይረው ቢሆን በምን አውቃለሁ? ምንም አይነት ማረጋገጫ እስካላገኘው ድረስ አንደኛ ይህን ነገር ልቀበለው አልችልም። ሲቀጥል ደግሞ አሁን ሌላ ነገር ውስጥ ገብቷል አይደል? ለምንድን ነው በአንተ በኩል እንደዚህ ሰዎችን የሚያስልከው? በሌላ በኩል በአንተም በኩል ብቻ ሳይሆን ሌሎች ሰዎችንም ጭምር እያስላከ ነው። አሁን እሱ እያደረገ ያለው ተግባር ጥሩ አይደለም። እንደ ባለትዳር ከታየ እሱ የሚያደርገው ነገር ጥሩ አይደለም አይደል? ከሌላ ሴት ጋር ሌላ life የጀመረ ነው የሚመስለው ነው አይደለም? ስለዚህ አሁን አንተንም መላኩ ተገቢ አይደለም፣ ሌሎች ሰዎችን መላኩ ተገቢ አይደለም። በእርግጠኝነት ስልኬን እየሰጠህ እሱ ነው።
እውነት ለመናገር ሩታ፣ እኔ ስልክሽን የሰጠኝ እሱ አይደለም። እንድታቂ ደግሞ ፈልገው ነገር አብርሽ አንቺን እንዳወራ ፈልጎ አይደለም። አብርሽ ጋርንም ሄጄ አብርሽ እንዳወራ የፈለግኩት ራሴ ሆነ መጀመሪያውኑ ማለት ነው። ምክንያቱም ያ ደግሞ በቃ ሁለታችሁ አንድ ላይ እንድትሆኑ ስለምንፈልግ እኔ ብቻ ሳይሆን ሁሉንም ቤተሰብ እናንተን የሚወዳችሁ የሚያከብራችሁ ሚዲያ ላይም እናንተን የሚያይ ሰው በሙሉ የሁለታችሁን አንድ መሆን አብሮነታችሁን ይፈልጋል። ይስተካከላል ብዬ ሳስብ ነገሩ ግን በጣም ባልተጠበቀ መንገድ አቅጣጫውን ስቶ ወደ ሌላ እየሄደ ነው። እናንተ ደግሞ ተለያይታችሁ መለየት የለባችሁም። የእናንተን አንድ መሆን ከመፈለግ አንጻር እንጂ አብርሽ ሩታን አናግርልኝ ብሎ አይደለም አንቺ ጋር መጥቼ ቪዲዮ ልሰራ የፈለግኩት ማለት ነው። በመጀመሪያ ግን
Already አሁን ከሌላ ሰው ጋር ሌላ ታሪክ ውስጥ ገብቷል አይደለም? ስለዚህ እንደዚህ አይነት ነገር ውስጥ ገብቶ አሁንም ብትመጣ እቀበላታለሁ የሚል አይነት እሳቤ እኔ ይህን አልቀበልም፣ በፍጹም accept አላድርገውም። ሲቀጥል ደግሞ ከዚህ በፊትም የተለመደ ተግባሩ ነው።
ቀይ ስር ነው መሰለኝ የተቀባችው ልብስቲክ አላቀበት ከአብርሽ ከተለያየችው በኋላ። ምስኪ እሱ እኮ ልብስቲክ ይገዛል፣ ኩል ይገዛል፣ የአይን ቅንድብ ይገዛል፣ ወስዶ ያሰራል፣ ጥፍር ያሰራል፣ በቃ ፀጉር ያሰራል። ይሄ የተላጠ ግንባር ዊግ ያስለጥፋል። ፀጉሯ የመሰለ ሰው ሰው ያረጋታል። ብልል አይንሽ ነበር አንቺ ያላወቅሽ። ደካምነትሽ ሚዲያ ላይ ጣለሽ። ደካምነትሽ አላስቻለሽ። ሴት ልጅ ብዙ ነገር ትችላለች። የአንቺ ደካምነት አውጥቶ ሚዲያ ላይ ጣለሽ። የሆነው የሚሆንሽ ይችላለው አንተ መሰለ ብትዩ ማን ሚዲያም አይጥልሽ።
አሁንም እያደረገ ያለው ነገር ነው። ትንሽ ነገር አለ አይደለ? የሆነ ትንሽ ነገር እንደዚህ ያደረግኩኝ፣ እንደዚህ አስባልኩኝ ወይም ደግሞ ሞከርኩኝ ምናምን የሚባለው ነገር እንዲታይ ስለሚፈልግ የሆነ ጥፋቶቹን እኮ at least አምኗቸውን ባይሆን ዝም ብሎ ይቅርታ ለመጠየቅ ይሞክራል ምናምን። ከልቡ እንዳልሆነ አውቀዋለሁ እኮ፣ ገባ። ሲቀጥል ደግሞ ያንን ነገር ካደረገ በኋላ ፈጥኖ ሌላ ሴት ጋር ነው የሚሮጠው። ይሄ ደግሞ ከዚህ በፊትም የተናገርኩት ነገር ነው። አሁንም እያደረገ ያለው ነገር ነው። ድሮም የሚያደርገው ነው፣ አሁንም የሚያደርገው ነው። ገባ አይደል? በጓደኛ ምናምን ምናምን የመጣ ሊመስል ይችላል። አንዳንዴ እሱ ራሱ ፈልጎ ነው የሚያደርገው ብዬም አስባለሁ። ገባህ አይደል? እኔ በብዙ መንገድ ለመታገስ ሞክሬያለሁ፣ ለማውራት ሞክሬያለሁ ምናምን ያንን time
ምን አናደደሽ አንቺ? በቃ የራሴ ህይወት ነው፣ ህይወት ይኖራለሁ። ካሁን በኋላ ስለ እኔ አገባኝ ስለ አንተ አገባኝ ብለሻል እንደ ወጣሽው? ምን ይሄን አክል እንትን አንጫጫ፣ ይሄን አክል ጥን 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 አደረገሽ እንዲህ አንቺ? እሺ የወንድ ጀግና ነው እኮ ከብት። አንቺም አለሽ ካስሮ የምትጋደም። ወንድ ልጅ ቢጋደም ያምርበታል። እርች
No ብሎ አይሆንም ብሎ ካለፈ በኋላ እኔ የራሴን ውሳኔ ስወስን ወይም ደግሞ የራሴን እርምጃ ሳደርግ እሱም ደግሞ like ከሰዎች ወቀሳ ለመዳን ይመስለኛል። እኔ በእርግጠኝነት ያንን ነገር እያደረገ የነበረው በተገቢው መንገድ አይደለም ይቅርታም ስጠይቅ የነበረው፣ ግን የተገቢውን መንገድ እስክታደርግ ድረስ ብዬ ብለው እሱ ወደ ሌላ ሰው ጋር ነው ሄደው። So ይሄ ነገር ደግሞ የተለመደ ተግባር ነው ነው እያልኩ ያለሁት። ትናንትም ያደረገው ነው፣ አሁንም እያደረገ ያለው ነው፣ ነገም የሚደግመው ነው። ስለዚህ እኔ ይህን ነገር እያየሁኝ በምን ተማምኜ ነው ለአንድ ጊዜ ብቻ፣ ለአንድ ጊዜ ብቻ፣ ለመጨረሻ ጊዜ ይቅርታ፣ የመጨረሻ ጊዜ ይቅርታ እየተባለ ህይወቴን የመጨረሻ ቀን የማደርሰው ለምን ብዬ ነው? ገባ? የራሴን ህይወት መኖር አልችልም። የራሴን ሰላም አግኝቼ በሰላም መኖር አልችልም። አሁን እኮ እየኖርኩኝ ነው አይደለም? ስለዚህ አሁን እኔ የምፈልገው የራሴንና የራሴን ነገር ማስቀጠልና ማስኬድ ብቻ ነው። ነገ ነገ እያልኩኝ ደግሞ ለነገ የሚሆኑ ነገሮች ራስን እየገደልክ ራስን እያጣ መሆን የለበትም ማለት። ራስን የምታጣበት ነገር ነው እንዴ ትዳር ማለት?
አይደለም።
ራስን የምትጎዳበት ነገር ነው እንዴ?
አይደለም።
አይደለም አይደለም። ስለዚህ ለምን በዚህ ልክ እኔ ለምን እጎዳለሁ?
እኔ ራስሽን ጉጂ እያልኩኝ ሳይሆን ለአንቺም ለአብርሽም ደግሞ በጋራ ለምታሳድጉትም ልጅ የሚጠቅመውና የሚሻለው ሀሳብ የሁለታችሁ አንድ መሆን ነው። ችግር አለ እኮ ትዳር ላይ፣ ነገሮች አልጋ ባልጋ ላይሆኑልን ይችላሉ።
ትክክል ነህ።
እኛ ባልነው መንገድም የሆነ ሀሳባችን ሞልቶ ላይሆን ይችላል። ግን ደግሞ በቃ በትዳር ውስጥ ጸብ እንዳለ፣ ግጭት እንዳለ፣ የሀሳብ አለመስማማት ወይም ደግሞ የሀሳብ ልዩነት እንዳለ አምነን ያንን ነገር ግን መለያየት ሳይሆን መፍትሄው መሆን መቻል ያለበት ግልጽ በሆነ መንገድ ተነጋግሮ ችግሮችን መፍታት ነው። አሁን አብርሽ ህይወት ላይ ልጅ እያየን ነው። ቅድም እንዳልሽው ሌላ ሴቶች ምናምን ህይወቱ ላይ ማምጣት ምናምን አለ ቪዲዮዎች ላይ የምናየው። እሱ እኮ
አልተረዳኸኝም፣ ገባ? ማንም ይሄንን ነገር ሊረዳው ያልቻለው ነገር ቢኖር ይሄ ነው። በቃ ሁሉም ማለት የሚያወራው እንደዛ ነው። ገባ እንዴ? ትናንትና በሱ ህይወት ውስጥ ስንት ነገር አልፏል። ስንት ነገር ነው በሱ ህይወት ውስጥ፣ ስንት ሴቶች ነው የመጡት። መቁጠር አይጠበቅብኝም አይደል እንዴ? እነዛ ነገሮች እንዲያስቆሙ እኮ ወይ እንዲያስቆማቸው እነዛ ነገሮች ገደብ እንዲኖራቸው በጣም ብዙ ጊዜ ተነጋግረናል። ችግሩን ጠፍቶን አይደለም፣ አተነው አይደለም። ግን ችግሩን ለመቅረፍ እሱ ፍላጎት ከሌለውስ? ዛሬም እየደገመው እኮ ነው አይደል?
እኔ ደግሞ ያለኝ እኮ
ፍላጎት ከሌለው ለምንድን ነው እኔ ለአንተ የሚልህማ ሊያሳምን ሰውን ሊያሳምን እኮ ሊያወራ ይችላል። ይሄ ልጅ ራሱን ነፃ ለማውጣት እኮ ምንም ነገር ሊያደርግ ይችላል። ነገር ግን በተግባሩ ደግሞ የሚያሳየው ነገር ሌላ ነው። የሚያወራው ሌላ፣ የሚተገብረው ሌላ። የሰው ልጅ የሚያወራውና የሚተገብረው አንድ አይነት ካልሆነ ምንም ይሄ ማስመሰል እኮ ነው አይደል እንዴ? ይሄ ነገር እኔ ህይወት ውስጥ ብቻ አይደለም happen የሆነው፣ ማንም ህይወት ውስጥ ሊፈጠር የሚችል ነገር ነው። ባለትዳሮች maybe ሊኖሩ ይችላሉ። አዎ ተጋብተው ወልደው ሊለያዩ ይችላሉ። አለቀ በቃ። At least ከህመም ራሱን መራቅ እኮ አንድ ነገር ነው አይደል እንዴ? ለምን ቤት ውስጥ ቁጭ ብዬ እታመማለሁኝ? እሱ በሚያደርጋቸው ነገሮች እያየሁኝ ለምን እታመማለሁ? በቃ አሁን የራሴን ህይወት ነው አይደል እየኖርኩኝ ያለሁት። አዎ so ራሴን treat ነው ማድረግ ያለብኝ። የራሴን life ነው መቀጠል ያለብኝ። በዚህ ሀሳብ ከራሴ ጋር ተስማምቼ life ኤን እየቀጠልኩኝ ነው። ስለዚህ ዜድ እኔ ከዚህ በላይ ባልቆይ ደስ ይለኛል። አመሰግናለሁ። እሺ።